አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ነሐሴ 19 ቀን 967 ዓ.ም. የደርግ ሹማምንት የነበሩት ኮሎኔል ዳንኤል አስፋው፣ ሻለቃ እንዳለ ገላንና አንድ ግለሰብ ግርማዊ ቀዳማዊ አፄ ኃይለሥላሴ የታሰሩበት ክፍል ለመግባት መጡ። በጊዜው ረዳታቸው የነበረውን አገልጋያቸውን ወሰኔን ጃንሆይን ልናነጋግራቸው ስለምንፈልግ ውጣልን አሉትና እነርሱ ገቡ። አገልጋያቸው ግን ሁኔታቸው ስላላማረው ጆሮውን በመስኮቱ ላይ ለጥፎ የሚያወሩትን ነገር ያዳምጥ ነበር። ጃንሆይን በቅድሚያ ሰላምታ ከሰጧቸው በኋላ ለእርሶ አስፈላጊ የሆነ መድኃኒት ይዘንልዎት መጥተናል አሏቸው። የዚህን ጊዜ ጃንሆይ መድኃኒት እንደማያስፈልጋቸው ገለጹ። ኮሎኔል ዳንኤል አስፋው ግን ግዴታ መድኃኒቱን መዋጥ አለብዎት፣ ለጤናው ይጠቅሞታል አላቸው። ጃንሆይ ለጤና የሚጠቅመኝን ውጫለሁ፣ አሁን ሌላ አያስፈልገኝም ማለት ጀመሩ። በዚህ ሁኔታ ኮሎኔል ዳንኤል ተናደደ። እኛ ለእርሶ አስበን የምናደርገውን ነገር ሊቀበሉን ይገባል ብሎ ሲቆጣ ጃንሆይም ዝም አሉ። ኮሎኔል ዳንኤል ዝምታቸውን ተከትሎ የያዛትን እንክብል አወጣና ወደ ጃንሆይ ተጠጋ። ይሄኔ ጃንሆይ አልውጥም ብያለሁ፣ አልውጥም ብለው ድምፃቸውን ከፍ አደረጉት። ኮሎኔል ዳንኤል ግን ሊተዋቸው አልፈለገም። ትከሻቸውን በቀኝ እጁ ያዝ አድርጎ እንክብሏን በግራ እጁ ወደ አፋቸው ሊያስጠጋ ሲል በሕግ አምላክ አልውጥም ብለው ጮክ ሲሉና ዋጡ አልውጥም የሚለው ግብግብ ሲጎላ ወሰኔን ጥሩልኝ፣ ወሰኔ ሊገሉኝ ነው፣ ወሰኔ እያሉ ድምፃቸውን ከፍ ሲያደርጉ አገልጋያቸው ወሰኔ ዘሎ ገባ። ሦስቱም የደርግ አባላት ቆም አሉና ለምን ገባህ ብለው አፈጠጡበት። ወሰኔ መልስ አልሰጣቸውም። ጃንሆይን ተመለከታቸው። ፊታቸው ተለዋውጦ አልቧቸዋል። ወሰኔ ደነገጠ። ሊመርዟቸው እንደሆነ አወቅኩኝ ይላሉ ወሰኔ ለልዩ አቃቤ ሕግ ማስረጃ በሰጡት ምስክርነት። ሲቀጥሉም እንዲህ ይላሉ። ከዛ መድኃኒት ከሆነ ለእኛ ላሽከሮቻቸው ስጡንና ከምግብ በኋላ እንሰጣቸዋለን አልኩ። እሳቸው ከምግብ በፊት ምንም መድኃኒት አይውጥም አልኳቸው። በኃይል ይዘው ሦስቱም ታብሌቱን ሊያውጧቸው ሲሞክሩ እሳቸው ስላልፈቀዱ ታብሌቷ መሬት ላይ ወደቀችና ጠፋች። ከዚያ ፍለጋ ተጀመረ። ሦስቱም እጅግ ተናደዱ። በተለይ ዳንኤል አስፋው በጣም እርር ብሎ ተናደደ። ራሱን እየነቀነቀ ተበሳጨ። ከዚያ ከ40 ደቂቃ ፍለጋ በኋላ እንክብል ታብሌቷ አንድ ቦታ ተወሽቃ ተገኘች። ዳንኤል ቁጣው በረድ አለለት። ከዚያ ታብሌቷን ይዞ ወጣና ሄዱ። ጃንሆይ በዚህ ወቅት ምንም የሚሰማቸው ሕመም አልነበራቸውም። ፍጹም ጤነኛ ነበሩ። እነ ዳንኤል እንደወጡ ጃንሆይን ምንድነው ነገሩ ብዬ ስጠይቃቸው ለምን ትተኸኝ ወጣህ? በግድ የሆነ ታብሌት ሊያስወጡኝ ነበር ብለው ተቆጡኝ። እኔም አስገድደው አስወጥተውኝ ነው፣ ወድጄ አይደለም አልኳቸው። ከዚያ ጃንሆይም ሆነ እኔ ታብሌቱ እሳቸውን የሚገድል መርዝ መሆኑን ተነጋገርን። ምክንያቱም ያላመማቸውና ሐኪማቸው ዶክተር አስራትም ያላዘዙት ስለነበረ ነው ሲሉ ምስክርነታቸውን ሰጥተዋል። ነሐሴ 19 ቀን 967 ዓ.ም. ጃንሆይ ከተቃጣባቸው የመጀመሪያው የግድያ ሙከራ በእንዲህ አይነት ሁኔታ ተረፉ። የመጀመሪያው የግድያ ሙከራ በዚህ መልኩ ቢያበቃም ነሐሴ 20 ቀን 967 ዓ.ም. ግን ከሦስተኛው ግድያ ሊያመልጡ አልቻሉም። ግርማዊ ጃንሆይ በእስር ላይ እንዳሉ የደርግ ሰዎች በእንዲህ አይነት ሁኔታ ለሁለተኛ ጊዜ የግድያ ሙከራ አደረጉባቸው። ጃንሆይ ግን መድኃኒቱን አልውጥም ብለው አሻፈረኝ በማለታቸው ለአንድ ቀንም ቢሆን ዕድሜያቸውን አራዘሙ። ከነሐሴ 20ው ግድያ ግን ሊያመልጡ አልቻሉም። እነሆ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ከተገደሉ 50 ዓመት ሞላው። አዲስ 1879ም ታሪኩን እንዲህ አቀረበው። በቀጣይም እንዲህ አይነት ያማሩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።